አስፈላጊ እየሆነ ስለመጣው ፋይዳ መታወቂያ ሊያውቋቸው የሚገቡ ስምንት ጉዳዮችን ነው ውድ ተመልካቾች ይዤላችሁ የቀረብኩት። እስከ መጨረሻ ከተመለከታችሁ በጣም የምታተርፉበትን መረጃ ከዚህ ቪዲዮ የምታገኙ ይሆናል።
በመጀመሪያ ይህንን የመረጃ ቻናል subscribe እንዲሁም ቪዲዮውን like በማድረግ ይጀምሩ። በአሁን ሰዓት በእጅጉን አስፈላጊ ከመሆኑም በላይ በትላልቅ የመንግስት መስሪያ ቤቶች እንደ አስገዳጅ እየሆነ ይገኛል። ከእነሱም መካከል የሰነዶች ማረጋገጫ፣ የአየር መንገድ እንዲሁም በየቀበሌውና ወረዳዎች ተጠቃሽ ናቸው። ለሚመጡት ዓመታትም በሁሉም በተለያዩ የመንግስትም ሆነ የግል ተቋማት እንደ አንድ የማንነት ማረጋገጫነት ላይ ሙሉ በሙሉ አገልግሎት ላይ ይውላሉ። በባለፈው ቪዲዮ እንደገለጽንሎት የፋይዳ ብሔራዊ መታወቂያዎትን በቸልተኝነት ወይንም ባለማወቅ በተሳሳተ መንገድ ህትመት በማድረግ አላስፈላጊ እንግልት እንዲሁም ተጨማሪ ወጪ እንዲቆጠቡ በግልጽ አሳስበኖት ነበረ። ልዩ ቁጥሮት ከ National ID መልእክት መላክ ይኖርበታል። ፎቶ፣ ሙሉ ስም፣ ስልክ ቁጥር፣ ጾታ እንዲሁም አድራሻ በትክክል መገለጹን በደንብ ማረጋገጥ ይኖርቦታል። ሁሉም መረጃዎች በትክክል መገለጹን ካረጋገጡ እዚህ ጋር ያለውን box በመንካት continue የሚለውን ይጫኑ። እዚህ ጋር የህትመት አገልግሎት ሶስት የተለያዩ አማራጮችን ያመጣሎታል። አንደኛው መደበኛ አገልግሎት ይባላል። የመድረሻ ጊዜ ከ7 ቀን፣ የአገልግሎት ክፍያ 95 ብር፣ የህትመት ክፍያ 250 ብር ሲሆን አጠቃላይ ክፍያ 350 ብር። ሁለተኛ ልዩ አገልግሎት መድረሻ ቀን 2 ቀን፣ የአገልግሎት ክፍያ 350 ብር፣ የህትመት ክፍያ 250 ብር፣ አጠቃላይ ክፍያ 600 ብር። ሶስተኛ ፈጣን አገልግሎት መድረሻ በ6 የሥራ ሰዓት ውስጥ፣ የአገልግሎት ክፍያ 550 ብር፣ የህትመት ክፍያ 250 ብር፣ አጠቃላይ ክፍያ 800 ብር። እርስዎ የሚፈልጉትን ከወሰኑ በኋላ አንድ ጊዜ ይንኩት። በመቀጠል እዚህ ጋር ያሉበትን ክልል ይምረጡ። በመቀጠል በአካባቢዎት ላይ ቅርብ የሆነውን የኢትዮ ቴሌኮም ማዕከላት ከተዘረዘሩት ውስጥ ይምረጡ።
ሰላም ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ በልዩ ሁኔታ አዲስ መረጃ ወደ እናንተ ይዘን መጥተናል። እንድትከታተሉን በአክብሮት እንጋብዛለን። ዛሬ የምናወራ የዛሬው ልዩ ፕሮግራማችን አዲስ መረጃ የምንሰጣችሁ አስፈላጊ የሆነ ስለመጣው የፋይዳ መታወቂያ እናንተም ልታውቋቸው የሚገቡ ስምንት ጉዳዮችን ወደ እናንተ ይዘን መጥተናል። የሕዝብ ተወካዮች ምክር ቤት መጋቢት 21 2015 የኢትዮጵያ ዲጂታል መታወቂያ አዋጅን አጽድቆ ኢትዮጵያ ዲጂታል መታወቂያ ከሚጠቀሙ ሀገራት መካከል እንድትካተት ማድረጉ ይታወቃል። ፋይዳ የሚለው ስያሜ የተሰጠው ይህ ዲጂታል መታወቂያ አንድ ሰው በልዩ ሁኔታ መለየት የሚያስችል ነው ተብሎለታል። መታወቂያው በሙከራ ደረጃ ሲተገበር ቆይቶ የአዋጅ መውጣቱን ተከትሎ በይፋ ተግባራዊ መሆኑን ይታወቃል። በአሁኑ ወቅት በኢትዮጵያ ውስጥ በርካታ ተቋማት ለሚሰጡት አገልግሎት የፋይዳ ዲጂታል መታወቂያን በአስገዳጅ ጥቅም ላይ እንዲውል በመጠየቅ ላይ ይገኛሉ። ከፋይዳ መታወቂያ ጋር የተያያዙ ሊያውቋቸው የሚገቡ ስምንት ዋና ዋና ጉዳዮች ምንድን ናቸው? እነሱን እንደሚከተለው ወደ እናንተ እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። ፋይዳ መታወቂያ ምንድን ነው? ፋይዳ ቁጥር የሚባለው የዲጂታል መታወቂያ ሲሆን ቴክኖሎጂ በመጠቀም የሰዎችን የተመጠነ ግላዊ መረጃዎች የባዮሜትሪክ እና demographic በመሰብሰብ አንድ ሰው አንድ ነው በሚል መርህ እያንዳንዱ ዜጋ በልዩ ሁኔታ መለየት የሚያስችል ስርዓት መሆኑን የብሔራዊ መታወቂያ ፕሮግራም ያስረዳል። በውስጡም መሰረታዊ የግል መረጃዎች የሚባሉትን ስም፣ ጾታ፣ የትውልድ ቀን፣ የመኖሪያ አድራሻ ይይዛል። በተጨማሪም ለኮሚኒኬሽን እና ለማረጋገጫ የሚያገለግሉ እንደ ኢሜይል እና ስልክ ቁጥር አብሮ ያካተተ ነው። ዋናው መረጃ ደግሞ ባዮሜትሪክ ነው። ይህ የሁለት አይን፣ የ10 የእጅ ጣቶች እና የፊት አሻራን ይይዛል። እነዚህ መረጃዎች ከተሰበሰቡ በኋላ ተጨምቆ ወደ 12 አሃዝ ልዩ ቁጥር ወይም ወደ 16 አሃዝ ተለዋጭ ቁጥር ተቀይሮ ለተመዝጋቢው ይሰጣል። አንድ ሰው ተመዝግቦ ቁጥር ደረሰው ማለት ዲጂታል መታወቂያ አለው ማለት ነው። በዚህም የዲጂታል መታወቂያ የማግኘት መብት ማንኛውም ዲጂታል መታወቂያ ለማግኘት መሰረታዊ የግል መረጃን በመስጠት የተመዘገበ ነዋሪ የዲጂታል መታወቂያ የማግኘት መብት አለው ይላል አዋጁ። በዚህ መሰረት በአካል ጉዳት ወይም በሌላ ከአቅም በላይ በሆነ ምክንያት ተመዝጋቢዎች መረጃዎችን መስጠት አለመቻል ከተረጋገጠ በፎቶግራፍ ብቻ መመዝገብ ዲጂታል መታወቂያ ላይ ሊሰጥ ይችላል። በዲጂታል መታወቂያ ስርዓት የሚመዘገቡና በዲጂታል መታወቂያ ማስረጃ ላይ የሚገለጹ የግል መረጃዎች በፌዴራል መንግስት የስራ ቋንቋ ምዝገባ በሚካሄድበት ክልል የስራ ቋንቋና በእንግሊዝኛ ይሰፍራሉ። በዚህ ስርዓት የሚመዘገብም ሆነ በዲጂታል መታወቂያ ማስረጃ ላይ የሚወጣ መረጃ ተቋሙ በሚያወጣው መመሪያ መሰረት በተጨማሪ የሀገር ውስጥ ቋንቋ ሊመዘገብ እንደሚችል ያስረዳል።
ፋይዳ መታወቂያ ማውጣት የሚችሉት እነማን ናቸው? በአዋጅ አንቀጽ 16(1) መሰረት የፋይዳ ዲጂታል መታወቂያ የአንድን ሰው ማንነት ለማረጋገጥ እንደ ሕጋዊና በቂ ማስረጃ ተደርጎ ሊወሰድ እንደሚገባ ተደንግጓል። ፋይዳ መታወቂያ በዕድሜም ሆነ በዜግነት ገደብ ያልተደረገለት በመሆኑ በየትኛውም ዕድሜ የሚገኙ ሕፃናትና በሕጋዊ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎችም መመዝገብ እንደሚችሉ ያስረዳል። በአዲስ አበባ ከሲቪል ምዝገባ ጋር በትምህርት ቤት መመዝገብ መጀመሩን የተናገሩት ኃላፊው ልጆች የልደት ሰርቲፊኬት ሲወስዱ በተመሳሳይ ጊዜ የፋይዳ ቁጥር መውሰድ እንደሚችሉም ገልጸዋል። ከ5 ዓመት በታች ለሆናቸው ወላጅ ምስክር ሆኖ ፋይዳ ቁጥር እንዲሰጣቸው ይደረጋል። ልጆች ከ5 ዓመት በላይ ከሆኑ ደግሞ የባዮሜትሪክ መረጃ አስገዳጅ ስለሚሆን አሻራቸውን ሰጥቶ የፋይዳ ቁጥር ማግኘት ይቻላል። ከ18 ዓመት በላይ ሲሆኑ ደግሞ ራሱን ችሎ እንዲወጣ ይደረግላቸዋል ይላል። ፋይዳ ከሌሎች መታወቂያዎች በምን ይለያል? ፋይዳ መታወቂያ በዋነኝነት ከሌሎች መታወቂያዎች የሚለየው በብሔራዊ ደረጃ ወጥነት ያለው መሆኑ ነው። የምዝገባና የቁጥር አሰጣጡ ወጥ በመሆኑ በሀገር አቀፍ ደረጃ የሚሰጥ መሆን መቻሉ እንደ አንድ ልዩ ያደርገዋል። ፋይዳ የሚለይበት ሌላኛው መንገድ ደግሞ ካርድ አለመሆኑ ነው። የፋይዳ ቁጥር ያለው ሰው መታወቂያ hard copy የሆነ ካርድ አለው ማለት ነው። ይህም በመጠቀም ከሌሎች ተቋማት ጋር የሚያስተሳስር የመለያ ስርዓት ይኖረዋል ማለት ነው። ፋይዳ መታወቂያ የቀበሌ መታወቂያን ይተካል ወይስ አይተካም? የቀበሌ መታወቂያ የአንድ ቀበሌ ነዋሪዎች የሚለዩበት ነው። የፋይዳ መታወቂያ ደግሞ ከኢትዮጵያውያን በተጨማሪ ስደተኞችም ኢትዮጵያውያን ውስጥ እስካሉ ድረስ መውሰድ የሚችሉት መታወቂያ ነው። የቀበሌ መታወቂያ የነዋሪዎችን አድራሻ በማረጋገጥ ለነዋሪዎች አገልግሎት የሚሰጥ ሲሆን የዲጂታል መታወቂያ በሁሉም አገልግሎት ደረጃ ማንነትን የሚገልጹ ማስረጃዎች ሲያስፈልጉ የሚቀርቡበት የመታወቂያ አይነት ነው። የቀበሌና የዲጂታል መታወቂያ አገልግሎትም የተለያየ በመሆኑ የቀበሌ መታወቂያ መተካት አለመተካት አጀንዳ መሆን የለበትም ይላሉ ኃላፊው። አንድ የቀበሌ አገልግሎት ለማግኘት የቀበሌ መታወቂያ አስገዳጅ የሚሆንበት ጊዜ አለ። በዚህ ወቅት ፋይዳ መታወቂያ አገልግሎት አይሰጥም ማለት ነው። ለምሳሌ ውልና ማስረጃ ሲካሄድ ፋይዳ መለያ ይጠየቃል። ለአንዳንድ አገልግሎት ደግሞ ግዴታ የነዋሪነት መታወቂያ ከፋይዳ በተጨማሪ ሊጠየቅ ይችላል። ነገር ግን ሁለቱን አስተሳስሮ ለመስራት system ላይ ዝግጅት እየተካሄደ መሆኑን ኃላፊው ይናገራሉ። ፋይዳ መታወቂያን አለመውሰድ ይቻላል? የዲጂታል መታወቂያ አዋጅ ሁሉም ሰው ፋይዳ ማውጣት አስገዳጅ አያደርግም። ነገር ግን አገልግሎት ሰጪ ተቋማት ለሚሰጡት አገልግሎት የፋይዳ መታወቂያ እንዲቀርብ ማስገደድ ይችላሉ። በዚህም በተዘዋዋሪ ፋይዳ በግዴታ ካልያዝክ መኖር አትችልም ባይባልም አንዳንድ መሰረታዊ ለሚባሉ አገልግሎት ግን መንግስት ለዜጋው ደህንነት፣ ለኢኮኖሚ መሳለጥ፣ ለዲጂታል ኢኮኖሚ ግንባታና ለሌሎች ጉዳዮች ዲጂታል መታወቂያ ይጠቀማል ላላቸው ጉዳዮች አስገዳጅ ማድረግ አዋጁ መብት ይሰጣል። ስለዚህ በተዘዋዋሪ ዲጂታል መታወቂያ አስገዳጅ ነው ማለት ነው። ከዚሁ ጋር በተያያዘ መታወቂያ ጋር የተሳሰሩ የሚሄዱ በመሆናቸው እነዚህ አገልግሎቶች ለማግኘት የሚሻ ሰው ለመታወቂያው የተመዘገበና ቁጥር ያለው መሆን ይኖርበታል። በመሆኑም በቀጥታ የፋይዳ መታወቂያን መያዝ የግድ ነው በሚል አስገዳጅ ሁኔታ ባይኖረውም መሰረታዊ አገልግሎቶች ቀስ በቀስ ይህን መታወቂያ ወደ ማስገደድ እንደሚሄዱ የሚያመላክት አሰራር እየታየ ነው። ከፋይዳ መታወቂያ ተጠቃሚነት መታገድ ይኖራል ወይስ ማገድ ይቻላል? ለፋይዳ የተመዘገበ ሰው የሚታገድበት ወይም የሚሰረዝበት አሰራር የለም። ሊታገድ የሚችለው መቆለፍ ወይም lock ማድረግ ነው። ይህ ማለት የግለሰቡ የባዮሜትሪክ መረጃ ሳይሰረዝ ተቆልፎበት እንዲቀመጥ ማድረግ ይቻላል። ይህ ሂደት መረጃዎች የሚያጠፋ አይደለም። በተመዝጋቢው ፍላጎት ወይም በፍርድ ቤት ትዕዛዝ የዲጂታል መታወቂያ ልዩ ቁጥር ሊቆለፍ ወይም ከስራ ውጭ እንዲሆን ሊደረግ ይችላል። ለምሳሌ አንድ ሰው ከሀገር ቢወጣ ወይም መታወቂያውን መጠቀም አልፈልግም ቢል መረጃው እንዲቆለፍ ይደረጋል። ይህ አንድ ሰው በመረጃ ስህተት፣ በግል ወይም ደግሞ የግለሰቡ ባልሆነ ምክንያት የፋይዳ ቁጥር ካገኘ ተቆልፎ እንዲቀመጥ የማድረግ ይሆናል። አንድ ሰው ከሞተ በኋላም ቁጥሩ ለሌላ ሰው አይሰጥም። የተመዝጋቢ ሞት ከተረጋገጠ ተቋሙ ልዩ ቁጥር ሳይቀይር እንደጸና እንዲቆይና ለማረጋገጥ አገልግሎት ስራ ላይ እንዳይውል እንደሚደረግ በአዋጁ ላይ ተቀምጧል። የግላዊ መረጃዎች ጥበቃ ምን ያህል አስተማማኝ ነው? ማንኛውም ተመዝጋቢ ፈቃዱን በግልጽ ሳይሰጥ በዲጂታል መታወቂያ ስርዓት የተመዘገቡ የግል መረጃዎችን መውሰድ፣ ማሰራጨት፣ ማተም፣ መጠቀም፣ መረጃን መስጠት ወይም ቅጂው ለሶስተኛ ወገን ወይም አካላት መስጠት ወይም ይፋ ማድረግ የተከለከለ መሆኑ በአዋጁ ተደንግጓል።
በመሆኑም የአንድ ሰው አሻራ በፋይዳ መታወቂያ የመረጃ ቋት ውስጥ ስለገባ ባለቤቱን አጣ ወይም መስሪያ ቤቱ መረጃውን እንደ ልቡ ያደርገዋል ማለት አይደለም። በዲጂታል መታወቂያ ስርዓት የተሰበሰበ ማንኛውም ተመዝጋቢ ግላዊ መረጃ ባለቤቱ ተመዝጋቢው ነው። የግል መረጃ እንዲሰጥ የሚፈቀደው የፍርድ ቤት ትዕዛዝ ብቻ ከወጣ ነው። ስለሆነም ለሶስተኛ ወገን ለግለሰብም ሆነ ለመንግስት መረጃ ያለ ግለሰቡ ፍቃድ አይተላለፍም። ስለዚህ መረጃዎች በሕግ ጥብቅ የሚደረግለት ከመሆኑ በተጨማሪ የተቆለፈ ወይም encrypt የተደረገ መሆኑን ማስተማመኛ የሚሰጡ ኃላፊው የተቋሙ የመረጃ ሰራተኞች፣ ተቆጣጣሪዎች እንኳን መረጃውን እንዲያገኙ አይደረግም ይላሉ። በዲጂታል መታወቂያ ስርዓት የተሰበሰበ የማንኛውም ተመዝጋቢ ግላዊ መረጃ ያለ ተመዝጋቢው ፍቃድ ለሌላ ሰው መግለጽ፣ ማስተላለፍም ሆነ እንዲለወጥ ማድረግ የተከለከለ መሆኑን በአዋጁ በግልጽ ተቀምጧል። በሕግ ስልጣን ለተሰጠው ወይም ፍርድ ቤት ትዕዛዝ መሰረት የግል መረጃ ሊገለጽ ወይም ሊተላለፍ የሚችል ሲሆን፣ በዚህ ሁኔታ በተገቢ ሁኔታ የተላለፈ መረጃ የሚያገለግለው ወይም ጥቅም ላይ የሚውለው ለተፈለገው አገልግሎት ብቻ እንደሚሆን በሕጉ ተደንግጓል። ፋይዳ የዲጂታል መታወቂያ በግዴታ እንዲቀርብ ያደረገ ሲሆን፣ ከ2 ዓመት በኋላ ደግሞ በመላ ሀገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ ያስገድዳል። ስለሆነም የፋይዳ መታወቂያ በተዘዋዋሪ አስገዳጅ እየሆነ መጥቷል ማለት ነው። እና መጓጓዝ፣ ማህበራዊ አገልግሎቶች በፋይዳ መታወቂያ አማካኝነት እንዲያገኙ እየተደረገ ነው። ውድ የቻናላችን ተከታታዮች፣ ስለ ፋይዳ ምንነትና የመረጃ አያያዝ ስርዓት የነበረን መረጃ በዚህ ተጠናቋል። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።